ሰላም ውድ ቤተሰቦች እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን አለሁኝ። ዛሬ እንግዲህ ድራማው ይቀጥላል እየተባለ ነው ማለት ነው። እዚህ ጋር እንደምታዩት እኔ እንጃ ግራ የሚያጋባ ነገር ነው። አብርሽ መጣ መጣ ተባለ ድራማ ስልክ ሰባበረ፣ የሩታ ታሪክ ወጣ፣ የሩታ ሚስጥር ወጣ፣ የሩታ ሚስጥር አወጡት ሚዲያ ላይ እናወጣዋለን እያሉ ነው። ግን እናንተ ምን ሆናችሁ ነው? ምን እየነካችሁ ነው? ምንድን ነው እንደዚህ አይነት ነገር የምትሰሩት? ነገሩን እውነትም ከሆነ ቀላል ብታደርጉ ጥሩ ነው ማለት የሰው ልጅ ይሳሳታል። ምን እንደሆነ ታሪኩ አላውቅም። አብርሽ ግን ተደነጋግጧል ማለት ነው። ያወራው ነገር አለ። እኛ እንደውም ያሳየናል ብለን ነበር። እሱ ግን ምንም ሊያሳየን አልቻለም። ስልኩን ሰባብሮት ነው የሄደው። እኔ ግራ እያጋቡኝ ነው። እኔ በነገራችን ላይ በአሁኑ ጊዜ ማንንም ማምናችሁ እንትን የምትሉት ነገር የለምና ምን አለበት ከትንሿ እህታችሁ ብትማሩ ከሀይሚ ሁላችሁም ማለት ነው። እና በጣም ነው የሚገርመው። በጣም ነው ዛሬ እንጃ በጣም ነው የገረመኝ ማለት ነው። እንደዛ ፋይል አለብህ ምናምን ብለው እንትን ሲሉት ያ ሁላችሁም አይታችሁታል ቪዲዮውን በዳኒ ነው በጥጌ መሰለኝ የተለቀቀው እና ተበጣበጡ ይባላል ማለት ነው። ሚስጥር ወጣ የሩታ እየተባለ ነው። ነገ ደግሞ ምን እንደሚከሰት አናውቅም። እነሱ ቀን በቀን ነው እየተቀያየሩ እንደ system የሚመጡት ማለት ነው። እና አብርሽም በንዴት ስልክ ሰብሮ ሄዷል። ስልኬን ሰብሮታል ነው የሚለው። አብርሽ ምን ሆኖ ነው? አይምሮ ተበከለ እንዴ? ሁል ጊዜ በዱላ የሚያምን ሰው ሆኗል ማለት ነው። አብርሽ ደግሞ በንግግርና በእንትን ብታምኑ ድራማም ቢሆን እኮ እንደዚህ እንደ አምባገነን መስራት የለባችሁም። እንግዲህ የአብርሽ ጓደኛ ነኝ የሚል እንትላንም ሊደበድብ ተነስቶ ነበረ አንዋርን ማለት ነው። እኔ እዚህ ጋር ጥያቄ አለ። ሁላችሁም ድራማ እየሰራችሁ ነው። ስለዚህ ለድራማው ደግሞ ማዳመቂያ ስትሉ ሰውን ለቻናል ማሳደግ ለምን እያላችሁ ብዙ ነገሮች አትስሩ። እኔ በጣም የሚገርመኝ ነገር ማለት ነው በአሁኑ ጊዜ የምትሰሩት ድራማ ሁሉ የሚያስጠላ ነው። በጣም በሚገርም ሁሉ ጀማል የሚሉት ማለት ነው። ጀማል የሚሉትም ለቻናላችሁ ብላችሁ ሚስታችሁን እሷ እውነተኛ ነው ፊቷ ሁሉ ተቀያይሯል አደበደበኝ ብላ ብቅ ብላለች። አይቼዋለሁ ድራማውም ማለት ነው። ድራማ ይሆን እኔ እንጃ አላውቅም እሱን። እና ለልጆቻችሁ የሆነ ነገር ባታስቀምጡ ደህና ነገር ብታስቀምጡ እኛ ችግር የለብንም ማለት ምስራችንን አሁን በድምጥም ላይ ለዩን ይችላሉ ልጆቻችን ማለት ነው። በድምጣችን ባይለዩን እኛ ምንም ነገር እንትን አንልም። ስለ እናንተ ብቻ ነው የምናወራው ማለት ነው። እናንተ ለምን እንደዚህ ታደርጋላችሁ ነው የምንላችሁ። እናንተ ግን ይህንን የምታሳዩትን ቪዲዮ የምትሰሩትን ድራማ የምትሰሩትን እኔ የነሩታማ እንደው እንትን ነው የሆነብኝ ድራማ ማለት ከመጀመሪያው በፊት ከእህቷ ጋር ነበር። አሁን ደግሞ ከእህቷ ጋር ነበር የሁሉ ብጥብጥ የሁሉ እንትን ሲል የነበረው። አሁን ደግሞ ተመልሶ ከሩታና ከጥጌና ከዳኒ ጋር ሆኗል ብጥብጡ ማለት ነው። እና ምን አለበት ራሳችሁን ክብራችሁን ይዛችሁ ብትኖሩ። የሰው ልጅ እኮ የሚሰራቸውና የማይሰራቸውን ለይቶ ማወቅ አለብን። ማሰብ እኮ ማገናዘብ የሰጠን ፈጣሪ የሰው ልጅ ሊያገናዝብና አስቦ ሊናገር አስቦ ሊሰራ ነው። የእናንተ ደግሞ ባሰ። ሁልጊዜ የውሸት ድራማ ጥሩ አይደለም፣ ለእናንተም ሆነ ለሁሉም ነገር ማለት ነው። እውነቱን ይዛችሁ ብትመጡ የእውነት ብትሰሩ እናንተ ተመልካች አላችሁ፣ ተመልካች ሞልቷችኋል ሁላችሁም። አሁን ጥቄ እኛን እንትን እንዳታረጉ copyright አናስገባባችሁም በእኛ ስሩ ምናምን ትላላችሁ። እና እኛማ እያሳደግንላችሁ እኮ ነው ቻናላችሁን። እኛ እኮ ባናይላችሁ፣ እኛ እኮ እንትን ባንልላችሁ ይህ ሁሉ እንትን አይልም። ግን አበዛችሁት በዛ ማለት ትምህርት እኮ ትምህርት ብላችሁ የምትሰሩት ሳይሆን የሆነ የድራማ እንትን ነው። ትምህርት እኮ ብትሰሩ ለምሳሌ ትምህርት ያስፈልጋል። የሚያስተምሩ ነገሮች ብትሰሩ ብዙ ነገሮች አሉ የምትሰሯቸው ማለት ነው። በጣም የሚገርማቸው ማለት ነው። ንስል ሚዲያ የሚሉት አለ። አሁን እሱ በጣም አሪፍ አሪፍ ነገር ነው የሚሰራው። በጣም በጣም በቃ አሁን እሱም ብዙ እይታ አለው፣ ያየዋል ሰው። እንደውም እኮ እንደኛ ያለው አይደለም፣ የውጭ ሰው ነው የሚያየው። እና እንደሱ አይነት ብትሰሩ በጣም ትበሉበታላችሁ ብዬ ነው የማስበው። የኛ ኢትዮጵያ ውስጥ ያለው ነገር እንትን ያለ ነው። ይህንን አሁን ለልጆቻችሁ የምታስተላልፉት ጥሩ ነገር ሰርታችሁበት ብታልፉ፣ መልካም ነገር ለሰዎች መልካም ነገር ሰርታችሁ ብታልፉ፣ እየሰራችሁ ወደፊት ልጆቻችን ሲመጡ የእኛን አርአያ ይዛችሁ ይዘው ይሄዳሉ የምትሉትን ይዛችሁ ብትሄዱ ኑሮ ጥሩ ነበር ብዬ ነው የማስበው ማለት ነው እኔ በበኩሌ። እናንተ ግን ለምንም አርአያም ልትሆኑ አትችሉም ማለት ነው። ለምን መሰላችሁ አርአያ ልትሆኑ አትችሉም የምላችሁ? ልጆቻችሁ አሁን የእናንተን ይዘው ነው የሚሄዱት። የእናንተን እያዩ ነው፣ የእናንተን እያዳመጡ ነው የሚሄዱት። ስለዚህ ጥሩ ነገር አይደለም እያዩ ያሉት አሁን በጣም መጥፎ ነገሮች፣ እንደዚህ ስትደባደቡ፣ በቃ ስትመነጫጨቁ፣ ስትሰዳደቡ፣ ነገርህን ይሄንን አወጣልሃለሁ፣ ይሄንን አደርግልሃለሁ እየተባባላችሁ ነው የሚያዩት ልጆቻችሁ። እና ለወደፊቱ ለልጆቻችሁ ምንድን ነው የምታሳዩቸው? ምንድን ነው ቪዲዮ የምታስቀምጡላቸው? ምን አይነት ቪዲዮ ነው ሰርታችሁ የምታስቀምጡላቸው? እና ከባድ ነው። እናንተ አሁን የአሁኑን ዶላር መሰብሰባችሁን ብቻ ነው የምታዩት። ለዶላራችሁ ተጨንቃችሁ ነው የምትሰሩት። ዶላር እንደሆነ እግዚአብሔር የሰጣችሁን ነው የምትበሉት። እናንተ አሁን ታዋቂ ሆን ቤታችን ይቀዘቅዛል ብላችሁ ነው ሁሉ የምትለፉት የምትደክሙት። ግን የወደፊቱ ይሄ ድራማ ይሄ ትላችሁ ይቀየራል አይችልም ወይ ቆራርጣችሁ ምናምን ልታስገቡት ትችላላችሁ። ግን ቢሆንም ይሄ ተቀማጭ ነው። ስለዚህ ምንድን ነው ነገራችሁ ማለት ነው። በጣም የሚገርምና የሚከብድ ነገር ነው እየሰራችሁ ያላችሁትና ብታስተካከሉ ብዬ ነው እንትን የምላችሁ ማለት ነው። ማለት ማስተካከል አለባችሁ። የሰው ልጅ ሁልጊዜ ስህተትን ሲሰራ አይኖርም። ሁልጊዜ እንትልን ሲል አይኖርም። ሁልጊዜ የእናንተ ደግሞ በዛ ገንፍሎ ሊወጣ ነው ማለት ነው። የምትሰሩት ስራዎች በሙሉ ከባድ ናቸው። ማንም እኮ አትስሩ አይልም፣ ግን በአግባቡ ብትሰሩ እንደዚህ ሚዲያ ላይ ወጥታችሁ ልሞት ነው ልታነቅ ነው እንደዚህ ነው። አሁን ማሪና የሚሏት ማለት ነው፣ ማሪና ማለት ነው። ትናንትና እንግዲህ ቶፊቅን ስታስፈራለው ነበር። ታንቄ ልሞት ነው እንደዚህ ልል ነው። አንቺ ልጅ አለኝ ብለሽ አልነበር እንዴ? ልጅ አለኝ ብላችሁ ልጅ እያላችሁ ታንቃችሁ ተሞታችሁ እንግዲህ እኛ ልጅ የሌለ ምን እንሆን? እና ጥሩ ጥሩ ነገር ብትሰሩበት። ልጅ አለኝ ህይወቴን ጀምሬያለሁ ህይወቴን መስልቻለሁ ስትል ነበር። አሁን ደግሞ እኔ ቶፊቅን 3 አመት ሙሉ ችሌ ነው የኖርኩት። ቆይ አንቺ 3 አመት ሙሉ እንዴት በመቻልሽ ምን እናውቃለን? ልጅሽ ተወለች 1 አመት ነው። 1 አመት ሊሆነው ነው። ሲለገስ ደግሞ 9 ወር ይሆነዋል። ስለዚህ ከቶፊቅ እንትን አልነበርሽም ማለት ነው። ከቶፊቅ አልነበርሽም። አሁን ለድራማ ብላችሁ የምትሰሩን ነገር ቻናላችሁ ሲቀዘቅዝ የምታመጡት እንደውም ያንቺ ይበልጣል እኮ ልጅሽን እኔ እንጃ ኧረ እኔ አልገባኝም። ማለት ከባድ እኮ ነው። እሷ እንደውም ልጅ እያላት ይህንን እንደዚህ አይነት ነገር መስራት ከባድ ነው። ብትጠነቀቁ እየተጠነቀቃችሁ ለልጆቻችሁ ወደፊት ለምታመጧቸው ልጆች ብትጠነቀቁላቸው። የሰው ልጅ እኮ ሁልጊዜ ስህተታችንን እንትን እያልን አይደለም የምንኖረው ማለት ነው። ስህተታችንን እየጨማመርን እየደጋገምን ነው አይደለም የምንኖረው፣ እየተማርን ነው የምንሄደው። ትምህርት እኮ ሊያስፈልገን ይችላል። ሁልጊዜ ልዩነት የለም። ነፍስ እየታወቀ ልጆች እየተወለዱ ነው የምትሄዱት ሁላቸውም ማለት ነው።
አሁን እፍፍ ይሄንን artificial ተቀጥሉና በቃ ይህ ማን ያዘኝ ነው፣ ማን ያዘኝ፣ ማን ከኔ በላይ ሰው አለ ወይ እያላችሁ ይህንን ሁሉ ባሰሩ ጥሩ ነው ብዬ ነው። Artificial ኑሮ ቢቀርባችሁ ትክክለኛውን ነገር እየሰራችሁ የሚከፍላችሁን ከፍሏችሁ እንደዚህ ሰራችሁ ታየላችሁ በቃ እንበል፣ ዶላር ተከፈላችሁ እንበል። እንደው የምትቀበሉትስ ብሎ እንደው በሰላም ነው የምትበሉት? እንደዚህ አይነት ሰርታችሁ እናስተካክላችሁ ብትሰሩ አብሶ መሪና መሪና የሚሉች ማለት ነው። አንቺ ደግሞ ልብሽን ትላለ እንዲህ ጉድፈላ ያለ ልክ ሁኚ። የነዚህ እንኳን አንደኛውን ለይቶለት እንትን ብሏልና። ለማንኛውም ውድ ቤተሰቦቼ ስልኩ ሰብሮታል፣ አብርሽ ስልኩን እንክትክቱን አውጥቶታል። የዳኒ ስልክ ተሰብሯል። ክሴን አንሳ ነው የሚለው።